ባለታክሲው የተሰኘውን ክፍል 4 እነሆ ይዤላችሁ መጥቻለሁ። ክፍል 3 ላይ ያቆምነው ስልኩ ላይ ደወልኩ፣ ይጠራል አይነሳም። ድጋሜም ሞከርኩ። ከብዙ ጥሪ በኋላ አነሳው ብለን ነበር። ድምፁ ይንቀጠቀጣል። ሄሎ ሄሎ ማማዬ አለኝ። ግሩሜ ምን ሆነህ ነው? የተፈጠረ ችግር አለ አልኩት በጣም ደንግጬ። ማማዬ ሰው ገጨሁ። እዚህ ቃሊቲ አካባቢ ሰዎቹን አድርሼ ስመለስ የሆነች ልጅ ገጨሁ አለኝ። ካልጋዬ ዘልዬ የተነሳሁ። ግሩሜ ተረፈች? ልጅቷ ተረፈች? የማወራው ሁሉ ጠፋብኝ። አላውቅም፣ በጣም ተጎድታለች፣ ራሷንም አታውቅም። አሁን ጥሩነሽ ቤጂንግ ሆስፒታል ነን፣ ድንገተኛ ክፍል አስገብተዋታል አለኝ። ተረጋጋ የኔ ጌታ፣ እኔ አሁን ኮንትራት ታክሲ ፈልጌ እመጣለሁ ብዬው ስልኩን ዘግቼ እናቴን ቀሰቀስኳት። እናቴ እኔ ከወለድኩ ጀምሮ እኛ ቤት ነው የምታድረው። የሆነውን ነገርኳትና ልጄ ጋር አስተኝቻት ወጣሁ። አንድ የማውቀው ሹፌር የግሩሜ ጓደኛ ጋር ደውዬለት እሱ መጥቶም ወሰደኝ። ደረስን። እውነትም ልጅቷን ስትነቃ ካልሆነ ገብተን ማየት እንደማንችል ነገሩን። እዛው አደርን። እንዴት ሊገጫት እንደቻለ ጠየቅኩት። ልጅቷ የሆቴል ሴት ነች። ለስራ ወጥታ አስፋልት ዳር የቆመ መኪና ስር ቆማ ነበር። እሱ ደግሞ መኪኖች ስለከለከሉት አላያትም። ብቻ ሰዓትም ስለሄደ ቶሎ ወደ ቤት ለመድረስ ቸኩሎ በፍጥነት እያሽከረከረ እሷ ለመሻገር ስትሞክር አደጋው ደረሰ። ደግሞ ዜብራ ላይ መሆኑ የበለጠ እሱን ጥፋተኛ ያስብለዋል። የከፋ እስርም እንደሚጠብቀው የታወቀ ነው። ጠዋት ላይ ጓደኞቹም ሰምተው መጡ። አንደኛው ጓደኛው ልጅቷ ከተስማማች ነገሩ ፖሊስ ጋር ሳይደርስ አስፈላጊውን ሁሉ አድርገን እንድና እስክትነሳ ልናስታምማት እንደምንችል ነገረን። ልጅቷም ነቅታ ስለነበር ገብተን አየናት። እግሯ በጣም ተጎድቷል። የሆነውን ነገርናት። እኔ በተለይ በእንባ እየታጠብኩ ግሩሜን እንዳትከሰው ለመንኳት። እሷም እኔም ወጪዬን ሸፍናችሁ ካሳከማችሁኝ ምን መክሰስ አስፈለገኝ አለችና ተስማማች። ከዛም እዛ እየተመላለስን ማስታመም ጀመርን። ግሩሜ ስራ ሲሄድ እኔ እያስታመምኳት፣ እሱ ሲመለስ እያስታመማት ከ2 ሳምንት የሆስፒታል ቆይታ በኋላ መውጣት እንደምትችል ዶክተሮቹ ነገሩን። ሆኖም ከሐኪም ቤት ብትወጣም ወደ ሙሉ ጤንነቷ ለመመለስ ቢያንስ ለ2 ወር ቤት ውስጥ ተኝታ ብዙም እንቅስቃሴ ሳታደርግ መቆየት እንዳለባትም ነገሩን። ያው ልጅቷ የድሬዳዋ ልጅ ናት። የምታውቀው ዘመድም ሆነ ጓደኛ የላትም። ሆቴል ነበር የምትሰራው። ስለዚህ አማራጩ እኛ ቤት አድርጎ ማስታመም ነበር። ደግሞም ግዴታችንም ነበር። ይዘናት ወደ ቤት ገባን። ከዚህ በኋላ ኑሮ ከባድ እየሆነብን መጣ። በአንድ የታክሲ ሹፌር ደሞዝ የቤት ኪራይ ተከፍሎ የልጃችን ወጪ የታማሚዋ ሲጨመር በጣም እየከበደን መጣ። ባንክ የነበረችን ገንዘብም ለልጅቷ ሕክምና ወጥቶ አለቀ። ስለዚህ እኔ በተመረቅኩበት የፀጉር ሙያ ስራ ማፈላለግ እንዳለብኝ ወሰንኩኝ። እናቴም ልጄን እንደምትይዝልኝ ነገረችኝ። ግሩሜ የ3 ወር ልጃችንን ጥዬ መዋሉ ደስ ባይለውም ተስማማና ፒያሳ አካባቢ ፀጉር ቤት በጥሩ ደሞዝ ተቀጥሬ መስራት ጀመርኩ። ጠዋት ተነስቼ ለታማሚዋ ቁርስና ምሳ ሰርቼ አጠገቧ አድርጌላት ልጄን ለእናቴ አቀብዬ ወደ ስራዬ እሄዳለሁ። ህይወት ከባድ ቢሆንም ግን ለፍቅር ሁሉንም ዋጋ ያንሰዋልና እኔና ግሩሜ እኩል እየደከምን ማታ መግባት ጀመርን። በዚህ መልኩ እኔም ስራዬን እየለመድኩት ታማሚዋም ከህመሟ እየዳነች ግቢ ውስጥ መንቀሳቀስ አንዳንዴም ሰፈር ውስጥ ግሩሜ ደግፏት እየወጣች መራመድ ጀመረች። ልጄም በእናቴ እንክብካቤ እያደገችልኝ መጣች። ግን ሁሉም በዚህ መልኩ አልቀጠለም ነበር። ያላሰብኩት ነገር ተፈጠረ። አንድ ቀን እንደ ልማዴ የቤት ውስጥ ስራዬን ጨርሼ ወደ ስራዬ ሄድኩ። ከቀኑ 8 ሰዓት ሆኗል። መብራት ከጠፋ 2 ሰዓት አለፈው። ያለ ስራ መቀመጣችንን ያየችው የፀጉር ቤቷ ባለቤት ሊዲያ ወደ ቤት ሂጂ፣ በቃ እዚህ ከምትቀመጪ ስራ ካለሽ ስራሽን ስሪ፣ ነገ ጠዋት ነይ አለችኝ። በጣም ደስ አለኝ። እቤት ብዙ ስራ ይጠብቀኝ ነበር። እሺ ብዬ ወደ ቤት ተመለስኩ። እቤት ስደርስ ተከራይ ሁሉ ስራ ስለሚውል ግቢው ጭር እንዳለ ነው። የቤቱን በር ገርበብ ብሏል። ምናልባት ታማሚዋ ተኝታ ከሆነ እንዳልቀሰቅሳት ብዬ ኮቴን አጥፍቼ ወደ ውስጥ ገባሁ። እሷ ከምትተኛበት ክፍል ያልተለመደ አይነት የማቃሰት ድምፅ ሰማሁ። እግሯን አሟት ይሆን ብዬ እየተጣደፍኩ ወደ ክፍሉ አመራሁና ገርበብ ያለውን በር ከፍቼ ገባሁ። አይኔ ያየውን ማመን አልቻልኩም። አይኔ ያየውን ማመን አልቻለም። በቆምኩበት ሐውልት ሆኜ ቀረሁ። ይቀጥላል።